ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የአላሁ ስብሓነሁ ወተዓላ ስሞችን ማወቅ የሚፈጥሩት ስሜት፣ በሰው ልጅ ላይ አላህ ስብሓነሁ ወተዓላ ስሞችን ማወቁ የሚፈጥሩት የራሱ የሆነ ስሜት አለ ማለት ነው። የአላህ ስሞችና ባህሪያትን ትርጉምና መንፈስን በአግባቡ መረዳት የኢባዳዎች ሁሉ መሰረት ነው። አንድ ሙእሚን በሚያደርገው ዚክርና ዱዓ ላይ ሩህ እንዲዘራም ያደርገዋል። ለምሳሌ የአላህን ሩቡብያ ወይም ተንከባካቢነት የሚያሳዩ ስሞች ረብ፣ አልኻሊቅ፣ አልማሊክ፣ አልማሊክ፣ አልባሪዕ፣ አልሙሒይ። የአላህን እንክብካቤ ማወቅ የመንፈስ እርካታ፣ ሰኪና ወይም መርጋጋትን ያስገኙልናል ማለት ነው። የአላህን እውቀት የሚያሳዩ ስሞች ደግሞ አልዓሊም፣ አልኸቢር፣ አልሸሂድ፣ አልለጢፍ፣ አልሐኪም፣ አሰሚዕ፣ አልበሲር ስንል አላህ በሁሉም ቦታ ላይ እንደሚከታተለን አብሮን እንዳለ መረዳትም ያስችለናል ማለት ነው። የአላህን ችሎታ የሚያሳዩ ስሞች አልቃዲር፣ አልቀዊይ፣ አልመቲን አላህን መፍራትን ትእዛዞቹን ችላ ያለ ማለትን ስሜት በውስጣችን ያሰርጻሉ ማለት ነው። የአላህን እዝነት የሚያሳዩ ስሞችስ አልረሕማን፣ አልረሒም፣ አልወዱድ፣ አልበር፣ አልሙጂብ፣ አልሸኩር፣ አሰላም፣ አልሐሊም፣ አልገፋር፣ አተዋብ፣ አልከሪም የተስፋ መቁረጥ ስሜትን ይገፋሉ። ህይወት በተስፋ የተሞላች ብሩህ ነገር እንድናይ ያደርገናል ማለት ነው። በየዕለቱ ከሚገጥመን ችግርና መከራ በላይ እንድንሆንም ራሳችንን ያደርገናል ማለት ነው። የመጨረሻው የአላህን ታላቅነት የሚያሳዩ ስሞች ምሳሌ አልዓዚዝ፣ አልቀሃር፣ አልዓዚም፣ አልሙተከቢር፣ አልጀባር ለአላሁ ስብሓነሁ ወተዓላ መተናነስና ዝቅ የማለት ስሜትን ያወርሳሉ ማለት ነው። ስለዚህ የአላህን ስብሓነሁ ወተዓላ ስሞችን ባህሪያቶችን ማወቅ ለእኛ እጅግ ጥቅም አለው፣ ውስጣችን የሚፈጥረው ነገር አለ ማለት ነው። ኢዘን ኢንሻአላህ ሁላችንም ተጠቃሚ እንድንሆንበት ማለት ነው። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።